እንዴት ናችሁ የዩቲዩብ ሰዎች? ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። ዛሬ ደግሞ ይዤላችሁ የመጣሁት ነገር ምንድነው? 1.2 ላይ the combination of function ይለናል። ስለዚህ እዚህ ላይ combination of function ላይ የምሰራው ምንድነው? ሁለት function ኦችን አንድ ላይ ወስደን እናደማምራለን፣ እናቀናንሳለን፣ እናካፍላለን፣ እናባዛለን የሚል ሀሳብ አለው። ስለዚህ እነዚህን በደንብ አድርገን እንሰራለን ብዬ አስባለሁ። እስኪ ወደ ውስጥ ገብተን እያንዳንዱን እንመለከት። ታዲያ comment፣ like፣ subscribe ማድረጋችሁን ለወንድሞች ለእህቶች ለአጋሮቻችሁ ማድረሳችሁን አትዘንጉ እያልን ወደ ትምህርቱ እንሂድ። አሁን እኔ የምሰራላችሁ ምንድን ነው፣ በዚች የተሰጠን function አለ። እንዴት ነው እነዚህ የሚገለጹት? Function አራቱንም ኦፕሬሽን በአንድ example እወስድላችኋለሁ። እዚህ ጋር sum of the function ይለናል። Sum of a function ይሄ እዚህ ጋር እንደተገለጸላችሁ f plus g out of x ሲያደርግ ምንድነው? F of x plus g of x ማለት ነው። አሁን እኔ በዚህኛው example አራቱንም ምን አደርግላችኋለሁ? በዚህ አራቱንም እሰራላችኋለሁ። አራቱንም ምኖች ናቸው ያሉት እዛ አራቱንም ስላችሁ ምንድን ነው combination የምንላቸው አራት ነው ያሉት። The first one is ምን የምናደርገው ማለት ነው? F of f plus g፣ f of plus g ሲደመር የሚባለው ማለት ነው። Of f x ከሆነ ምን ይሆናል ማለት ነው? F of x እንደገና plus f of ምን ይሆናል ማለት ነው? Sorry, g of x፣ g ስላለ f of x ስላልኩኝ g of x ይሆናል ማለት ነው የመጀመሪያው። ሁለተኛው ደግሞ በመቀነስ ቢሆን፣ በመቀነስ ደግሞ በሚሆን ጊዜ f of minus g ይሆንና the whole f of x እንደዚህ ታደርጓታላችሁ። ይሄ ደግሞ f of x minus ምንድን ነው የሚሆነው? F of x minus g of x ይሆናል ማለት ነው። g of x ይሆናል። አይቻል። ሁለተኛው ይሄ ነው። ሶስተኛው እንሂድ። ሶስተኛው ስንሰራ ደግሞ በማባዛት ነው። F of እዚህ ጋር አሁንም times የምናደርገው times f of g እንደዛ አድርጋችሁ x ካለ ደግሞ ምንድን ነው የምታደርጉት? ይሄ f of x times g of x አይታር። አራተኛው የመጨረሻው ልምጣ። አራተኛው ስሰራ ምን አድርገን ነው የምንሰራው? ይሄ f of ማካፈል ነው። ይሄ f of over g እንደዚህ ይሆንና x ይሆናል ማለት ነው። ስለዚህ ይሄኛው ስትሰሩት ምን እንደምታደርጉት f of x over g of x። በዚህ ጊዜ ምንድን ነው የሚሆነው? G of x different from zero መሆን አለበት። ይሄን ነገር እንዳትረሱ undefined ስለሚሆን ማለት ነው። አሁን አይሳለ። ስለዚህ በእነዚህ አሁን እዚህ ጋር combination የምንሰራው እነዚህን አራቱ ነው ማለት ነው። ከዚህ ውጭ የለም ማለት ነው። እኔ አሁን በዚህቺ example እነዚህ ሁሉንም እንሰራና በአንዴ ሁሏንም summary ያደርግናት ማለት ነው አይደለ? ስለዚህ አሁን ይህንን እንስራ። የመጀመሪያውን f of x ስንት ነው የተሰጠኝ? 2 x plus 4 ነው የሚለኝ። G of x ደግሞ የተሰጠኝ 3 x minus 1 ነው። ስለዚህ በመደመር ልስራ ማለት ነው። ስለዚህ በመደመር ልስራ። በመደመር እሰራና ከዛ x ን two አስገብቼ እሰራለሁ ማለት ነው። በመደመር ስሰራ ምንድነው function የሚሆነው ነው። ስለዚህ የመጀመሪያው ጥያቄ A ብዬ ልስራ ማለት ነው። F of, sorry, f of plus g x ነው የሚለኝ። ስለዚህ ምን አድርጌ ነው የምሰራው ማለት ነው? F of x plus g of x። ስለዚህ f of x ስንት ነው? እዚህ ጋር እንደምትወስዱት f of x 2 x plus 4 ነው። 2 x plus 4 ከዛ ምንድን ነው ይሄንን እንደዚህ ታረጉትና plus ታረጉትና የላይ የሚመጣውን ደግሞ ይሄንን 3x minus 1 ይሆናል። 3 x minus 1 ነው አይደል? Yeah፣ እንደዚህ በ bracket ያደረኩበት ምክንያት ምንድን ነው? መቀነስ ሲሆን ስለሚሸውዳችሁ ነው። Okay፣ ይሄን ነገር እንዳትረሱ። እሺ፣ አሁን ምን ማድረግ እንችላለን? ቀጥታ ማስገባት እንችላለን። አሁን 2 x plus 4 plus 3 x minus 1። ስለዚህ like term ኦችን እንሰባሰባቸው፣ 2 x plus 3 x plus 4 minus 1። አይሻል? እነዚህ ስደምሯቸው ስንት መጣ? 5 x ይመጣል አይደል? 5 x plus ስንት ሆነ? 3 ነው ማለት ነው። ስለዚህ ይሄ ምናችን ነው ማለት ነው? F of plus g ምንድን ነው ማለት ነው? X ነው ማለት ነው። አሁን x two ሲሆን ስሩ ነው የሚለኝ። ስለዚህ x two ሲሆን ደግሞ እዚህ ጋር እንስራ። ችል እንደዛ አድርጌ ልስራት። F of, sorry, f of plus g two። አሁን በ x ፋንታ ስንት ነው የገባችሁ? ሁለት ነው የገባችሁ እንደማለት። ስለዚህ 5 x Plus 3። አሁን ቁጥሩን እያስገባው ልሄድ ነው። ይሄ 3 ነው። 5 በ x ፋንታ ስንት ነው የምታስገቡት? ሁለት ሲደመር ሶስት ይመጣል። ስለዚህ ይሄ ስንት መጣ? ይሄ ስንት መጣ? 10። 10 ሲደመር 3፣ ስለዚህ 13 አለቀ። አይሻል? ስለዚህ የመጀመሪያው በዚህ መልኩ ትሰሯታላችሁ ማለት ነው። የ b ንም በዚህ የ b ን ደግሞ እንስራ። b ደግሞ ምንድነው? መቀነስ አይደለ? F of minus g the whole x እንደስታደርጓታላችሁ። F of x minus ምንድነው? G of x ነው። ይሄም ስትሰሩ ምንድነው? ከ two x plus 2x plus 4 2x plus 4 አረጋላችሁ ሲቀነስ እዚህ ጋር 3x minus 1 ነው የሚሆነው። Okay፣ እንደዚህ ነው። ይሄ በ bracket የምታደርጉት ለዚህ ነው፣ እንዳይሸውዳችሁ ምላችሁ ቅድም ሳወራ የነበረው ለዛ ነው። ይሄን 2x plus 4 ይሄ ስታመጡት negative 3x negative negative plus ይሆናል፣ plus 1 ይሆናል። ከዛ በኋላ ምንድነው የምታደርጉት? ሞሞ like term ኡን 2x minus 3x plus 4 plus 1። ስለዚህ ምን ሆነ ማለት ነው? Negative negative x plus ስንት ሆነ? 5 አይሻል? Negative x plus 4። ይሄ ምናችን ነው ማለት ነው? የመቀነሱ ነው ማለት ነው። አሁን ይሄንን በ two እንስራው ማለት ነው። ይሄ በ two እናድርገው። F of minus g of x equal to negative x minus 5 አለ። ስለዚህ ምን እናደርጋለን? F of minus g two አድርጌ ልስራ በዚህ ማለት ነው። ስለዚህ ስሰሩ ምን ይሆናል? ይሄ two ታስገባላችሁ፣ negative 5 ነው። Sorry፣ ይሄ plus plus ነው፣ ከላይ ያለው plus ነው፣ ይሄ plus። Okay፣ ስታደርጉት ይሄ negative 2 plus 5 ይሆናል። ስለዚህ ስንት መጣ? 3። አያችሁት? አሁን የ b ን ሰራን፣ የ c ን እንስራ ደግሞ። የ c ደግሞ ማባዛት አይደል? F of times of g x አደርጋለሁ። ስለዚህ ይሄ ደግሞ ምንድን ነው? 2 x plus 4 times ነው። እዚህ ጋር ምን ታደርጋላችሁ? Times ነው እዚህ ጋር ያለው ምንድን ነው? 3 x minus 1። ይሄን ስትሰሩት ደግሞ ምን አድርጋችሁ ነው የምትሰሩት? ይሄ በዚህ ሲባዛ 2 x ሲባዛ በዚህ ይሄ 2 x 3 x ነው negative 1 ያበዛል ማለት። ስለዚህ ይሄን ስታበዙት ስንት ይመጣል? 6 x square ይሆናል። X square minus 2 x ይመጣል። ከዛ አራት ይመጣል። ሲደመር አደርጋለሁ። አራት ሲባዛ በሶስት x ስድስት x፣ ከዛ ሲቀነስ አራት ይሆናል። አራት ሲባዛ በ negative one ማለት ነው። አሁን ይህ ስትሰሩት ምን መጣ ማለት ነው? Six x square ይሄ ሲቀናነስ plus four x ይሆናል። ከዛ ምን ይሆናል ማለት ነው? Minus four ይሆናል ማለት ነው። አሁን ይሄ ማባዛታችን ነው። አሁን ይሄንን ከሰራን በኋላ አሁን ምንድን ነው የምንሰራው ማለት ነው? F of g ወይ x ን ይሄ ነው six x square six x square plus four x minus four ታደርጉታላችሁ አይደል? ይሄ minus four ይሆናል። አሁን ምንድን የማደርገው f of g ምን አድርጋችሁ ነው የምትሰሩት? ምን አድርጋችሁ ነው የምትሰሩት? ይሄንን ተክተናል። አሁን ይሄን ከተካን ካስቀመጥን two ን አሁን እዚህ ጋር two ልተካ ማለት ነው። ስለዚህ two ን ከተካውኝ እዚህ ሳስቀምጥ ምን ሆኖ ይመጣልኛል ማለት ነው። የዚህን ከሰራውኝ six ይህን ስሰራ ምን ይሆናል ማለት ነው? Six times of two ይሆናል። Two square ነው ይሄ plus four ይሄ two times of x ነው የሚሆነው፣ minus four ታደርጉታላችሁ። ይህን ስትሰሩት ምን ይመጣል? ስድስት ሲባዛ ይሄ ስድስት ሲባዛ አራት ሲደመር ይሄ ስምንት ይመጣል፣ minus four ይመጣል። ስለዚህ ይሄ 24 ሲደመር ስታቀናንሱት ይሄ አራት ይመጣል። ስለዚህ ይሄ ስንት መጣ? 28 ይሻላል። ስለዚህ በዚህ አይነት መልኩ ይሄንን መስራት ትችላላችሁ። አሁን ማንን ነው የምንሰራው? አሁን ማባዛትን ከሰራን ማካፈልን ነው የምንሰራው ማለት ነው። ማካፈልን እንስራ። ይህን ማካፈልን በላይ በኩል ልስራ። ማካፈልን ደግሞ D ነው። ምን ስለሰራን ይኸው ምን ሰርተናል? ማባዛት፣ መደመር፣ ከዛ መቀነስ፣ ማባዛት። አሁን ማካፈል ነው።
D ማካፈል ልስራላችሁ። ማካፈል ደግሞ ስትሰሩ f of divided of g x ይሆናል ማለት። ስለዚህ ይህ ስታበዙት ምንድነው የሚሆነው ማለት ነው? F of x minus g of x ብለናል ማለት ነው። ስለዚህ ስተኩ ምንድን ነው? 2x plus 4 divided ምን አድርጋችሁ ነው የምትሰሩት? 3 x minus 1 ይሆናል። ስለዚህ አሁንም ይህ ስትሰሩ ምንድነው የታችኛው ከዜሮ እንትን ማድረግ different from መሆን አለበት ብለናል። 3x minus 1 is equal to 0 የሚለው መስራት አለባችሁ። ለምን ይሄ ዜሮ የሚያደርገው በ different from 0 መሆን ስላለበት። ስለዚህ ይሄንን 3x ችን አንድ ታደርጓታላችሁ፣ እችን በሶስት ችን በሶስት፣ ከዛ ምን ትሆነች ማለት ነው? x is equal to 1 over 3። አሁን ይሄ 1 over 3 ባስገባ 3 በ3 cancel ይሆንና አንድ ሲቀነስ አንድ ዜሮ ነው። ስለዚህ ምን መሆን አለበት ማለት ነው? x ኣችን different from 1 over 3 ነው ማለት ነው። ስለዚህ x ኣችን በዚህ መሰረት ነው የምትሰሩት እንጂ ዝም ብላችሁ እንዳሰሩ ማለት ነው። ወሳኙ ይሄ ቁልፍ point ስለሆነ ዝም ብሎ ከመስራት መጀመሪያ ይሄ ካላወቃችሁት መስራት አትችሉም። ስለዚህ ይሄን አደረገልን። በዚህ መሰረት ይሄው ሰራ ነው ማለት ነው። አሁን x value ላይ ሁለት አስገብተን እንስራ ማለት ነው። F of g, sorry፣ ይሄ ማካፈል ነው። Divided g ምን ታደርጋላችሁ? Two ነው። ከዚህ የላይኛው two x, sorry፣ እንትናን ላርጋት፣ መጀመሪያ ጥያቄው ልጻፋትና በ in terms of x ላስቀምጣትና ይህ ማለት 2 x plus 4 3 x minus 1 አይቷ። ስለዚህ ይህን ስትሰሩት ምን ይመጣል ማለት ነው? ይህን በ f of divided g ን በ two ስለተባልኩን የሳረ ሁለት ተካብታለሁ። 2 times of 2 plus 4 ሲካፈል ይህን ስትሰሩት ደግሞ ምን ይመጣል ማለት ነው? የ 2 times of 2 4 ነው። ከዛ ከታችኛው ደግሞ 3 times of 2 ታደርጉታላችሁ፣ ሲቀነስ አንድ ይሆናል ማለት ነው። ስለዚህ የላይኛው አራት ስምንት ይሆናል። የታችኛው ደግሞ ከስድስት ላይ ሲቀነስ አንድ አምስት። ስለዚህ የኛ መልስ 8/5 ነው። አይሻል? ስለዚህ ምንድን ነው ማለት ነው? እነዚህ በዚህ ጥያቄ ሁሉንም ሰርቼላችኋለሁ። ስለዚህ ምንድን ነው ማለት ነው? እነዚህን ጥያቄዎች በደንብ አድርጋችሁ እያንዳንዱ መስራት ይቻላል ማለት ነው። ስለዚህ በዚህ መሰረት ይህን ጨርሰናል። ሌሎቹ ጥያቄ ቢመጣላችሁ በቀላሉ መስራት ትችላላችሁ ማለት ነው። Okay፣ ስለዚህ ይሄንን ሰርተናል። ያው የሰራ ነው ይሄው 13 መቶልናል ቅድም ስንሰራ የነበረው። ከዛ difference ኡንም ስንሰራ በመቀነስ ነው፣ ጥያቄው ነው የሚቀያየረው ማለት። ስለዚህ ጥያቄው ነው የሚቀያየረው። ስለዚህ አሁን የመደመሩ ቀላል ነው። የማነው አሁን እዚህ ጋር የተሰጠን ደግሞ መቀነስ ነው። ይሄንን መቀናነስ ይቻላል። ይሄንን እንስራላችሁ። ካሁን ወዲያ exercise እንደውም ብንሰራ የተሻለ ነው። Okay፣ ይሄንን እንስራ። እዚህኛው ላይ ስለተሰራ ያን ያህል የሚያስቸግር ነገር አይደለም። እሺ፣ ይሄንን እንስራ። ይሄ square ስላለው የሚከብድ ከመሰላችሁ ይሄኛውን እንስራው። አሁንም f of plus of g of x የምንለው ምንድነው ማለት ነው? F of x plus g of x ነው። Evaluate the difference ነው የሚለኝ። ስለዚህ ይሄን ስትሰሩት ምንድነው የምታደርጉት? Two x plus one minus ማን ነው? ይሄን እንደታደርጉታላችሁ። Minus ምንድነው የምታደርጉት? X square minus plus two x minus one ነው የሚሆነው። Okay፣ ስለዚህ ምንድነው የምናደርገው ማለት ነው? ይሄንን ማቀናነስ ነው። ይሄ two x ይሆናል፣ plus one አለ። ይሄ ሲቀነስ x square ይሆናል፣ minus two x plus አንድ ይሆናል። ስለዚህ ይሄኛው negative እና positive ስለሆነ ስለሚቀናነሱ ይሄ negative x square ይመጣል፣ plus እዛ እንዳለ እዛ እንዳለ ይሄ ሁለት ይሆናል ማለት ነው። ስለዚህ ይሄ ነው። ስለዚህ ይሄኛው ማን ነው? F of minus g የሚባለው of x ይሄ ነው ማለት ነው።
ስለዚህ two ሲሆን ደግሞ f minus g ታረጉትና two አድርጋችሁት ይሄንን two እናደርገዋለን። ከዛ ይሄን ስትሰሩት minus ይሄ two ነው plus two ይሆናል። ከዛ ይሄ square ነው፣ negative four ነው። ይሄ በ negative ሲባዛ negative four ይሆናል። Plus ይህም ስንት ይሆናል? ይሄ ሁለት ይሆናል። ስለዚህ መልሳችን ምን ሆነ? Negative two ይመጣል። ስለዚህ ይሄንን በዚህ መልኩ ይሄንን መስራት ትችላላችሁ ማለት ነው። Okay፣ ስለዚህ ምንድነው ይሄንን በዚህ መስራት ትችላላችሁ። ሌላው ዝጋ ችን exercise ለብቻ ሰራላችኋለሁ። ወደ product lead product ላይም እነዚህ ሁለቱን እንስራ። ለእያንዳንዱ አንዳንድ example ልስራላችሁና ከዛ exercise ኡን ለብቻ ሰራለሁ። Okay፣ ይሄን ያለው ይሄኛውን ደግሞ ስትሰሩት ምንድነው የሚለኝ? F of times of g of x ነው የሚለኝ። ይሄን ስትሰሩት ምን አድርጋችሁ ነው የምትሰሩት? ሁለቱም ማባዛት ነው። ስለዚህ f of x times f of, sorry, g of x ነው፣ g of x ነው። ስለዚህ times ስለሆነ የመጀመሪያው ምንድን ነው? F of x ኣችን x square ነው times የኛው ደግሞ x minus three። ይህን ስትሰሩ ምን አድርጋችሁ ነው የምትሰሩት? ይሄ በዚህ ባዛ x the power of three ይሆናል minus x the power of three the power of two ይሆናል ማለት ነው። ስለዚህ f of g x መልሳችን ይሄ ይመጣል ማለት ነው። አሁን ይሄ ከመጣ value ን አራት አስገቡ ነው የሚለኝ፣ አራት ነው አስገቡ የሚለኝ። ስለዚህ ይህን ስንሰራ ምን አድርገን ነው የምንሰራው? አራት ስናስገባ f of dot g four ነው የሚለኝ። ስለዚህ ይሄንን four cubed minus three four square ይሆናል። ይሄ አራት ሲባዛ በአራት 16፣ 16 ሲባዛ በስድስት 64 ይመጣል። ይሄ 64 ሲቀነስ ሶስት ሲባዛ በስንት ነው? ይሄ በ16። Okay፣ ስለዚህ ይሄ ከመጣልን ምንድነው የምናደርገው ማለት ነው? ከ60 ይሄኛውን 64 ነው ሲቀነስ 16ን በስንት ማባዛት ነው? ይሄንን 16 በሶስት ብታበዙት 48 ይመጣል ማለት ነው። ስታቀናንሱት ምን ይመጣል ማለት ነው? 48 ብታቀናንሱ 16 ይመጣል። ስለዚህ ይሄው በዚህ መልኩ ይሄንን መስራት ትችላላችሁ። የሚከብድ ነገር የለውም። ይሄው ይሄንን በዚህ መልኩ መስራት ትችላላችሁ። Okay፣ አሁን ደግሞ ምን ልሰራ ነው? የ quotient ልሰራ ነው። የ quotient ን ልስራ። የመጨረሻዋ ይህች ነች የምትሆነው ማለት ነው። Quotient ን እንስራ። Quotient ን እንሰራለን። Quotient ን ስንሰራ ደግሞ ምንድን ነው የሚለን? F of x ይኸው f over g እንደዚህ ካረጋቸው በኋላ x ነው የሚሆነው። ይህ ሲጻፍ f of x ሲካፈል ለማን ነው? ለ g of x ይሆናል ማለት ነው። ይህም ብታረጉት ምን ይሆናል ማለት ነው? የ x አራት ነው የሚሆነው፣ የ g ያችን ደግሞ x negative three ነው። በዚህ ጊዜ ምን ሆነ መሆን አለበት? X different from three። ለምን x ን three ብታደርግ ዜሮ ስለሚሆን undefined ስለሚሆን x different from ሶስት መሆን አለበት። አሁን በዚህ ላይ ሁለት እንተካ ማለት ነው። ሁለት እንተካ፣ f of x two አድርገን እንስራው። F of over g, sorry, two ነው የምንተካው። Three undefined ነው። Three ማስገባት አይቻልም ያው ስለተነገረን። ስለዚህ three, sorry, ይሄን two እናስገባ። በ two አድርገን ብንሰራው ምን ይሆናል? አራት two minus three ይሆናል። ስለዚህ አራት ሲቀነስ ከሁለት ላይ ሲቀነስ negative one፣ ስለዚህ ይሄ negative four ይመጣል ማለት ነው። አይታል። ስለዚህ ይሄ በዚህ አይነት መልኩ የትኛውንም አራቱንም ጥያቄዎች መማረክ ትችላላችሁ ማለት ነው። በዚህ አይነት መልኩ መመለስ ይቻላል ማለት ነው። Okay፣ ይቻላል እና ይሄ ነው ማለት ነው። ስለዚህ ይህንን እንደዚህ እያደረጋችሁ መማር ትችላላችሁ፣ መስራት ትችላላችሁ። አሁን ደግሞ እዚህ ጋር find the f x g f x የሚለውን የዚቺ ከበድ የምትል ትመስላለች። እችን እንስራና እንጨርሳለን የዛሬ ትምህርታችን ማለት ነው። Okay፣ የዚህን ስሰራ ደግሞ ምን አድርገን ነው የምንሰራው? የተሰጠንን value የተሰጠን በደንብ አድርጋችሁ ይዩልኝ። እዚህ ጋር find f of g of x ነው የሚለኝ፣ g of x ነው የሚለኝ። ስለዚህ የተሰጡኝ ይሄን የተሰጠኝ። ስለዚህ ከዛ domain ና range ኦቹን አውጡ ይለናል። ስለዚህ እናወጣለን፣ ምንም ችግር የለውም። አሁን የዚህ ስንሰራ f of x የተሰጠ ምን ማን ነው ነው? F of x ኣችን ስንት ነው ተሰጥቶናል? Radical x ነው። G of x ኣችን ስንት ተሰጥቶናል? G of x ኣችን ደግሞ ማን ነው? Radical 4 minus square አይሻል። ስለዚህ ይሄን የተሰጠኝ። ስለዚህ ይሄንን ስሰራ ምንድነው የመጀመሪያው በማካፈል ነው የምሰራው። F of ማካፈል ሲሆን divided g x ሰራ ምንድን ነው የሚሆነው? Radical ምን ይሆናል? ይሄ radical x over radical 4 minus x square ነው የሚለኝ፣ minus x square ነው የሚለኝ። አሁን ይሄንን በአንድ እንትን መጻፍ ትችላላችሁ። ይሄንን ማካፈሉ እንዴት አድርጋችሁ በአንድ radical ማስገባት ትችላላችሁ። ምንድን ነው የሚሆነው? ይሄ x over 4 minus x square ይሆናል ማለት ነው። በዚህ ጊዜ የምትወስዱልኝ ነገር የ x value ምን መሆን አለበት? የ x value እዚህ ላይ የ x value ምን መሆን አለበት? Different from የ x value different from 2 negative 2። ስለዚህ x value ዋችን different from 2 and negative 2 ብታስገቡት 4 ይሆናል፣ 0 ይሆናል። Negative 2 ብታስገቡት እንደዛ ስለሚሆን ይሄ አይሆንም ማለት ነው። Okay፣ አይሆንም። ስለዚህ ይሄንን ምን አረግን? በዚህ አይነት መልኩ አስቀመጥን። አሁን value አስገቡ ይላል አይልም። Value አያስገቡ አይልም። ከዛ domain ይሄንን ማካፈልም እናቀያይረው ደግሞ እናቀያይረው። ይሄ የመጀመሪያውን ሰርቻለሁ። አሁን ደግሞ g ለማን ላካፍል? ለ f ላካፍል ማለት ነው። G of x ስታደርጉት ምንድን ነው የሚሆነው? G of x divided ለማን ነው? ለ f of x ታደርጉታላችሁ። ይሄ ደግሞ ምንድን ነው የሚሆነው ማለት ነው? Radical 4 minus x square ሲካፈል the radical x ነው የሚሆነው አይደል? ይሄ ከማን ጋር እኩል ነው? ይህ the radical 4 minus x square over x ይሆናል ማለት ነው። በዚህ ጊዜ ደግሞ ማን ነው የሚሆነው? X different from የዚህኛው function ደግሞ የሚለየው እዚህ ጋር የ x value ዋችን different from ማለት ነው ከማን ነው የሚሆነው? X different from 0 ብቻ ነው የሚሆነው። አይቻል domain ኣችን በዛው አይነት ለኩ ማውጫ። አሁን የሁለቱንም domain አውጡ ነው የሚለን። ስለዚህ ቀጣዩን domain እንስራ እስኪ። Domain of f g፣ domain of f g የሚሆነው ምንድነው? የዚህ value ን እንደሰራ ነው 2 እና negative 2 difference ነው ብለናል። የ x value 0 መሆን ይችላል። እዚህ ላይ ደግሞ negative እና 2 መሆን አይችሉም፣ መልስ መሆን አይችሉም። ስለዚህ የዚህኛው in summation ማስቀመጥ ይቻላል። ይህን in summation በእንደዚህ አይነት መልኩ ማስቀመጥ ይቻላል። ምን ብለን ይህን summation ምን ይሆናል ማለት ነው? ዜሮን ምን ያህል ይይዛል፣ ሁለትን እዚህ አይይዝም ማለት ነው። ስለዚህ ይችን open ታደርጉታለች። Square ሆነ ማለት ዜሮ መሆን ይችላል እያለ ነው። የማን value? የ x value ማለት። ስለዚህ ዜሮ ሲሆን ሁሉንም ዜሮ ማድረግ ስለሚችል ማለት ነው። ስለዚህ እስከዚህ ድረስ ያሉት ሁሉም ቁጥሮች ይሄንን ምን ያደርጉታል ማለት ነው? True ያደርጉታል። ስለዚህ domain ኣችን በዚህ ማስቀመጥ ትችላላችሁ። የሁለተኛው domain of ማንን ታደርጋላችሁ? G of f እንውሰድ። የዚህ ደግሞ ስትወስዱት የ x value ዜሮ መሆን አይችልም። አይሻል ዜሮ መሆን አይችልም። ስለዚህ የ x value ዜሮ መሆን አይችልም። ስለዚህ ዜሮ መሆን ስለማይችል ይሄንን open ታረጉትና open ዜሮ ታረጉትና የዚህኛው ግን ሁለት መሆን ይችላል አይደል? ስለዚህ ሁለት መሆን ስለሚችል ይችን በ square ታረጉታላችሁ። Square ም ታረገው ታጠቃልላለች ማለት ነው። እንደዚህ ሲሆን አያጠቃልም። ስለዚህ ሁለቱን በዛ አይነት መልኩ domain ና range አውጥታችሁ በቀላሉ መስራት ትችላላችሁ ማለት ነው።
ይሄን ይመስላል። በዚህ መልኩ ጨርሰናል ማለት ነው። Next time exercise ኦችን የአራቱንም exercise ኦች የ quotient ኡንም ድርሻ የሚለን የማባዛት፣ የመደመር፣ የመቀነስ ለእያንዳንዱን exercise ኡን አብረን እንሰራለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ ለዛሬ ቻውና bye bye።